አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ጊዜው ደርሶ ጥር 25 የዓለም አቀፍ የቁርአንና የአዛን ውድድር እጅግ በጣም በሚማርክ በሚመስጥ መልኩ ፕሮግራሙ ተካሂዷል። በጣም ያምር ነበር። ቆንጆ ፕሮግራም ነበረ። የተለያዩ ቃሪዎችም እንደዚሁም ኢትዮጵያኖችን ጨምሮ ከዓለም አቅጣጫ ከተለያዩ ዓለሞች የመጡ ተወዳዳሪዎች ውድድራቸውን ያው ታድመናል። አልሐምዱሊላህ በጣም ደስ የሚል ነበር። ነገር ግን አዘጋጇ ኢትዮጵያ ስቴዲየሟ ባዶ መሆኑ፣ ሰው አለመምጣቱ ግን ወላሂ ያስተዛዝባል። በጣም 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 ያሳፍራል። ከቁርአን በላይ ዛሬ ለነሺዳ፣ ዛሬ ለተለያየ ትርኪ ምርኪ ኮንሰርት እኮ ተብሎ ቦታ እኮ ሰው አይበቃውም እኮ። ለቁርአን ክብር ካልሰጠ ለምንድን ነው ክብር የምንሰጠው? ለቁርአን ቦታ ካልሰጠ ለምንድን ነው ቦታ የምንሰጠው? ምናልባት ሳይመቻችሁ የቀራችሁ፣ ዑዝር ኖሯችሁ የቀራችሁ ትኖራላችሁ፣ እናንተን አይመለከትም። ነገር ግን እየተመቻችሁ በተለያየ ምክንያት ተልካሻ በሆኑ ምክንያቶች የቀራችሁ ወንድሞች እንግዲህ አላህ ራሱ ይታዘባቸዋል ብዬ አስባለሁኝ። ወላሂ በጣም ነው የሚያሳፍረው። ስቴዲየሙ ግማሽ ያህል እንኳን ህዝብ አልነበረውም። ግማሽ ያህል እንኳን አልነበረም። ለሚመጡ ሰዎች፣ ለቁርአን ሰዎች እንኳን ክብር መስጠት አለመቻል ከባድ ነው። ምክንያቱም ነቢያችን አለይሂ ሰላም ምን ይላሉ? إن من إجلال الله عز وجل፣ አላህን ከማላቅ ይቆጠራል፣ تعظيم ذي شيبة وحامل القرآن ይላሉ። ሽበት ያላቸው ሰዎችን ማክበርና ቁርአንን የተሸከሙ ሰዎችን ማክበር፣ የቁርአን ሰዎችን ማክበር ቁርአንን ከማክበር፣ አላህን ከማክበር ነው የሚቆጠረውና ወላሂ በጣም ነው የሚያሳፈረው። በስንት ጊዜ የተገኘ፣ በስንት እድል የተገኘ እድልን ስቴዲየሙ ሞልቶ መፍሰስ ሲገባው፣ በሰው ማዕበል መናጥ ሲገባው ወላሂ በጣም ነው የሚያሳፈረው። ብቻ ያመለጣችሁ አምልጧችኋል። የመጣችሁ ደግሞ ሀኒ አለኩም፣ እንኳን ደስ አላችሁ። መምጣት ፈልጋችሁ በተለያየ ምክንያት ደግሞ መምጣት ያልቻላችሁ ሰዎች ደግሞ አላህ ይሰብራችሁ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።